አይሰለቸኝም መዘመር ማርያም ሆይ ላንቺ ክብር። አሁንም ማርያም ነገ ማርያም ከልብ ያለይሽ ለዘላለም። አይሰለቸኝም መዘመር ማርያም ሆይ ላንቺ ክብር። አሁንም ማርያም ነገ ማርያም ከልብ።
ሰላም ለእናንተ ይሁን። እየተወደዳችሁና እየተከበራችሁ በያላችሁበት የክርስቶስ ሰላም ከሁላችንም ጋር ይሁን። እኔ እግዚአብሔር ይመስገን፣ እናንተም ሰላማችሁ ብዝት ይበልልኝ። እሺ፣ በያላችሁበት ሁሉ ሰላማችሁ ብዝት ይበልልኝ። በሳውዲም ያላችሁ እህት ወንድሞቼ፣ እናቶቼ፣ ህፃናት ሁሉ እግዚአብሔር አምላክ ምሕረቱን ይላክልን። ለሞቱትም የህፃናትን ሁሉ ነፍሳችሁን በአጸደ ገነት ያኖርልን። ላሉትን ደግሞ በእስር ቤት ለሚሰቃዩ እግዚአብሔር አምላክ ይድረስልን። ሁላችሁም ሰላም ብያለሁ። ሰላማችሁ በክርስቶስ ይብዛ። አሜን። ዛሬ አንድ የገረመኝ ነገር ብቻ ለመናገር ነው። ምንድን ነው የገረመኝ ነገር? ሰዎች ብዙ ጊዜ ከሰዎችን ካየሁት አንጻር ነው። ግን ምንድን ነው እሱ? ሁላችን ሰው ነን። ሰው ሆነን ግን አዋቂ ማን ነው? ይህ ጥያቄ አዋቂ ማን ነው? ለእኔ አዋቂ ማን እንደሆነ ልንገራችሁ። ሰው ሆኖ ማያጠፋ ሰው የለም። አንደኛ አዋቂ እግዚአብሔር ነው። ከእግዚአብሔር በታች ግን ሰው ሆኖ የማያጠፋ ሰው ስለሌለ ብዙ ጊዜ እኛ ሰዎች ጥፋት እናጠፋለን። ለእኔ አዋቂ ማን እንደሆነ ልንገራችሁ። ጥፋቴን ሳጠፋ፣ በመልካም ነገሮችን ስሰራ፣ በሁሉም ነገርም ሳደርግ ጥፋቴን ሰው በሌለበት ቦታ ላይ፣ መምከር ባለበት ቦታ ላይ የሚመክረኝ ሰው ለእኔ አዋቂ ነው። በቃ ብዙዎች እኔ አዋቂ ነኝ ባዮች ብዙ ጊዜ አያችኋለሁ እና ያጋጥሙኛል። በእኔም በሌላም ሰዎች ያጋጥሙኛል እና አዋቂ ነኝ ባዮች ሆይ እባካችሁ መጀመሪያ ራሳችሁን ምከሩና ከዛ ሰዎቹን ለመምከር ትደርሳላችሁ። ብዙ ጊዜ በተለይ መንፈሳዊ ነኝ ባዮች ልበላችሁ ደግሞ ማለት ነው። መንፈሳዊ ነኝ ብላችሁ መንፈሳዊ ነገር ሰዎችን ስትመክሩ ስታስተምሩ መጀመሪያ ራሳችሁን ምከሩ፣ አስተምሩ። ትህትና ይኖራችሁ፣ ትዕግስት ይኖራችሁ። ከዛ በኋላ ሰዎቹን ምከሩ፣ አስተምሩ። ለራሳችሁ ሳትኖሩ ለሰው እንዴት እኔ እንጃ። እኔ ይህንን ስናገር ከታዘብኩትና ከገረመኝ ነገር ነው። የምር እኔ በጣም ግርም የሚለኝ ነገር ብኖር ጥፋት የማያጠፋ ሰው የለም። ብዙ ጊዜ እኛ ጥፋት እናጠፋለን። ግን ጥፋት ስናጠፋ እኔ ሰው በጣም የምወደውና ማከብረው ሰው ጥፋቴን በአደባባይ በሰው ፊት ሁሉ ብነግረኝ የምር ያ ሰው አዋቂ አይደለም። ካከበርኩት ከምከብረው ግማሽ ሁሉ ውርድ ይልለታል። የምር ማለት ነው። በጣም ያከበርኩኝ መናገር ለምሳሌ እኔ ወይንም የኔ መስመር ወይንም እኔን የሚያገኝበት መንገድ ካጣ ይጠይቀኝ ልሰጠው እችላለሁ። ግን ጥፋቴን በአደባባይ ከመናገር መናገር ባለበት ቦታ ላይ ይንገረኝ። ብዙ ጊዜ እኔ ጥፋት ለእኔ ትምህርት ቤት ነው። ጥፋቴ ብዙ ነገር ያስተምረኛል። የምር እኔ ሰዎቹ ይሄ ጥፋት ይሄ መጥፎ ነው የሰራሽው፣ ይሄ እንዲህ አይደለም፣ ይሄ ትክክል አይደለም ስሉ እሺ እላለሁ። ሰው ሁሉ እንደ እኔ ነው ማለት አልችልም። ለምሳሌ እኔ አሁን የፈለገ ነገር ሰው ስነግረኝ እሺ ብዬ የመቀበል ችሎታ አለኝ። አንዷ ደግሞ ችሎታ የላትም ልበላችሁ። ይሄ ጥፋትሽ ነው ስትባል በጣም የሚያናድዳት ነገር አለ ልበላችሁ። እኔ አሁን የምር የፈለገ ነገር ሰው ብነግረኝ እሺ እሺ ማስተካከል አለብኝ ነገሮችን አስተካክላለሁ። አንዷ ደግሞ ይሄ ጥፋትሽ ነው ብላ ስትናገር አቤት መድኃኔዓለም የሚወርድበት መዓት፣ እግዚኦ መሐረነ ክርስቶስ እንዴት ያስፈራል። አንዳንድ ሰዎች እኮ ሲያስተምሩ ወይንም ሲዘምሩ ሲሰብኩን እናያለን። ግን ከአፋቸውና ከእጃቸው የሚጽፉ ጽሁፎች በጣም ሕሊናን የሚነካ ውስጥን የሚያቆስል ነገሮች የሚያወሩ ሰዎች አሉ። ለምን መንፈሳዊ ነኝ ካላችሁ፣ መንፈሳዊ ነገር አስተምራለሁ እናሳውቃለን ካላችሁ በትዕግስት ንገሩን። የምር እኔ በበኩሌ እሰማለሁ። ግን እንደ እኔ ሌሎቹ የሰው ስሜት የሚነካ ነገሮችን ከመናገር ዝም በሉ፣ ተውት በቃ። እግዚአብሔር ይገስጾ፣ እግዚአብሔር ልቦና ይስጥሽ የሚል የሆነ በ comment ም ላይ ሆነ የሆነ ነገር እግዚአብሔር ልቦና ይስጥሽ ብቻ በሉ፣ ሌላ ነገር አትበሉ እባካችሁ። የምር በጣም እኔ ከታዘብኩትና ከተሰማኝ ነገር ነው። እና የሰው ሕሊና የምነካ ነገር አውርታችሁ የሰው ሕሊና ባትነኩ መልካም ነው። ተናገርኩ ከእግዚአብሔርም ጽድቅ አታገኙም፣ ከሰውም ምንም ነገር ምስጋና አታገኙም። ጥሩ ነገር ብትነግሩ እግዚአብሔር ይስጥልኝ ብለው ሰው ይቀበላል፣ ምክራችሁን ተግባር ላይ ያደርጋል። አንዳንዶች የምነግራችሁ ጭራሽ የሚያብስ በቃ እልክ ውስጥ የሚያስገባ ነገር ባታደርጉ መልካም ነው። አንድ በጣም የገረመኝ ጽሑፍ አለ እና ትላንትና ጠዋት ያነበብኩ ነበረ። ጽሑፉ ምን ይላል መሰላችሁ? እንዲሁም comment ኤ ላይ ለጥፌ ነበረ። በጣም ተመችተኝ ማለት ነው። በጣም ገርማኝ ማለት ነው። አንድ ሀብታም ሰው ዘመናዊ መኪናውን አቁሞ ለጉዳዩ ገባ ይለዋል። ጉዳይም ጨርሶ ወደ መኪናው ስመለስ የጉዳዩ የአንዱ ጎማ ብሎኖች አራቱ ብሎኖች ተፈቶ ተወስዶበት ያያል። መኪናውን አቁሞ የወረደው ሰውየው ማለት ነው። ብሎኖች ተፈቶ፣ እሺ፣ ያኔ ይበሳጭና አካባቢው ላይ ዞር ዞር ብሎ ብሎኑን ፈልጎ ያጣል። ያኔ መኪናው ተደግፎ በጭንቀት አቆዝሞ ሳለ አካባቢው ላይ ያለ አንድ እብድ ነበረ። ተከታትለው ይኖራል። ያ እሱ ነገሩን ስበሳጭ ማለት ነው። ምን ሆነሃል ይለዋል። ሰውየው በንቀት አይን አየት አደረገውና የመኪናዬ ጎማዎች ተፈቶ ተወስዶብኝ ነው፣ እንዳልገዛ አካባቢው ላይ የለም ይለዋል። በብስጭት ስሜት ውስጥ ሆኖ ያኔ እብዱ አብዶ ነው እንዴ? ታዲያ ለምን ከሶስቱ ጎማዎች አንድ አንዱ ብሌኑን ፈተ ለአራተኛው ጎማ አታስርም አለው። እብዱ ማለት ነው። እብድ ተብዮ ሰውየው በመገረም ሀሳቡ በጣም አስደሰተውና እንዳለውም አደረገ። ቆይ አንተ እብድ አይደለህም? እንዴት ይሄ ሀሳብ ልመጣ ቻለ? ብሎ ይጠይቀዋል። እብዱም ቀበል ያደረገውና ታዲያ እኔ እብድ ነኝ እንጂ ደደብ አይደለውም አለ ብሎ ይመለስለታል። ዝቅ በል፣ ዝቅ ስትል ከፍ ትላለህ። ተናንሰ ራስህን አትቆለል አትቆለል፣ ሁሌም እኔ አዋቂ ነኝ አትበል። አይገርምም? እኔ በጣም ተገርሞኝ በጣም ተመችቶኝ ነበረ። ለምን ምኑ ጋር ነው የገረመኝ? እብድ አይደለህም ይህ ሀሳብ እንዴት መጣ ስባል ታዲያ እኔ እብድ ነኝ እንጂ ደደብ ነኝ አለው። ስለዚህ እኛ ሰዎች ስትነግሩን የምንቀበልበት አእምሮ ስላለን ምክራችሁን መምከር ካለባችሁ በውስጥ ምከሩን፣ ወይንም ባታገኙ ከሆነ በምታገኙበት መንገድ ምክራችሁን ልገሱልን እንጂ አዋቂ እግዚአብሔር ነው። እግዚአብሔር ሆኖ ሳለ እኛ ሰዎች እንድናስብ እግዚአብሔር ጭንቅላት ተሰጥቶናል። ስለዚህ እኔ መካሪ ነኝ፣ እኔ መንፈሳዊ ነኝ የምትሉት እውነት አዋቂ ከሆናችሁ ሰዎችን የሰዎችን አይምሮ የሚነካ ምክር ከመስጠት ተውት። እግዚአብሔር ይምከረው። ጥፋትም ከሆነ በስራው ይጠየቃል። እኔ ጥፋቴ ካለብኝ በስራዬ እጠየቃለሁ። በእኔ ስራ ማንም ማንም አያገባም። የፈለገ ነገር ሰራው በስራዬ ማንም በስራዬ አይጠየቅም። አንድም ሰው በስራዬ አይጠየቅም። እኔ ራሴ ነው የምጠየቀው በስራዬ። ስለዚህ እግዚአብሔር ልቦና ይስጥሽ ይስጥ ብላችሁ መምከር ካለባችሁ እችን ቃላት እውነት አዋቂ ነኝ ካላችሁ ለዛ ሰው ጸልዩለት፣ ልቦና እግዚአብሔር እንዲሰጥ። ስህተት መንገድ ከሆነ ቀጥተኛው መንገዱ እግዚአብሔር እንዲመራ ከፈለጋችሁ ስለዛ ሰው መጸለይ ነው እንጂ እኔ እንጃ በጣም ከባድ ከባድ ነገሮች አሉና ለራሳችን ሳንኖር ለሰው ብዙ ነገር መናገር አፋችን ስከፈት እናየዋለን። ብዙ ነገሮችን እኔ በተለይ ዩቱብን ከከፈትኩት ጊዜ ጀምሮ ብዙ ነገር ታዝቤያለሁ። አዋቂ ነኝ ባዮች ብዙዎችን ታዝቤያለሁ። እንዳዛው ደግሞ ትሁቶች አሉ። እውነት ምክራችሁን በውስጥ የሚለግሱ፣ ሲያጠፋ እንዲህ ጥፋታችሁ እንዲኮኑ ተመለሱ፣ ይህ መንገድ ትክክል አይደለም፣ ተመለሺ፣ ተመለስ የሚሉ ትሁቶች አሉ። በቃ ግን አብዛኛው ጊዜ መንፈሳዊ ነኝ ከባዮች ይሄን ምክር የማገኙ ዓለማዊ ነኝ ባዮች ምን ይላሉ? መንፈሳዊ ነኝ ባዮች ባልሆነ ነገሮች ጥልቅ ስሉ አያቸዋለሁ። አይደረግም። መንፈሳዊ ከሆነ ያስተውላል። ዝም ብሎ ያስተውላል፣ ያስባል። የምር አስባችሁ ታውቃላችሁ? እኔ መንፈሳዊ ነኝ የምትሉ ሰዎች ማለት ነው። እናውቃለን አስበን ለሰዎች እኔ ከአንደበቴ እግዚአብሔር አንደበታችን ይቆጣጠር እንጂ ከአንደበታችን የሚወጣ ቃላት አሁን እስካሁን ድረስ ይሄን የተናገርኩት ቃላት ሰዎችን ምን ምን ያክል ለሰዎች ተሰምነት አለው ወይንም የምለው ነገሮችን አስቤ አስተውዬ ነው የተናገርኩት። ማስተዋል አለብን። ማስተዋሉን ያስጠን። ከመናገራችን በፊት ማስተዋል፣ ከመምከራችን በፊት ራሳችን መመከር አለብን። ስለዚህ አንደኛ እግዚአብሔር ለሁላችን ልቦና ይስጥን። አዋቂ እግዚአብሔር ብቻና ብቻ ነው። ይቅርታ እና እግዚአብሔር ብቻና ብቻ አምላክ ስለሆነ እሱ ጥፋታችን ከነ ስህተታችን ከነ ኃጢአታችን ከነ በደላችን የወደደ አምላክ እሱ ይቅር ይበለን፣ ለሁላችን ልቦና ይስጠን ብለን እናስባለን። ግን እኔ ብዙ ጊዜ በጣም ተገርሜ ተገርሜ ከተገረምኩት ነገሮች በውስጥ የምትመክሩኝ፣ ስህተቴን የምትነግሩኝ፣ ይሄ ጥፋትሽ ነው፣ ይሄ ስህተትሽ ነው ብላችሁ ማስተካከል ያለብኝ ነገሮችን የምትነግሩኝ ሰዎች ምስጋናዬም ከልቤ ነው። እግዚአብሔር ይስጥልኝ። በእኔ በኩል ብዙ ጊዜ እኔ ሰዎች ዛሬ አይደለም ጥፋትሽ ነው ከተባለ ከልጅነቴም ጀምሮ ስለምቀበል የመቀበል ችሎታው ስላለኝ እኔ እቀበላለሁ። ግን አንዳንድ ሰዎች አንዳንድ ልጆች ላይ ተናገራችሁ አታቆስሉ እባካችሁ። እውነት ማድረግ ያለባችሁ ነገር አስተውላችሁ አድርጎ እንጂ አዋቂ ነኝ ብላችሁ አትናገሩ ሰው ላይ። ሁላችንም ሰውንን እኩል ነን። ግን አስተሳሰብ ልዩነት ሊኖር ይችላል። ነገር ግን ልዩነታችን አስተሳሰብ ስለሆነ አዋቂ ነኝ ብላችሁ የመጣችሁን ብቻ አታወሩ። አስቡ ለሰው ሕሊና። ይህን ከጻፍኩት ይህን ከተናገርኩት ምን ይሰማት ይሁን? ይሄ ጽሁፌ ያስተምራል፣ ይሄ ጽሁፌ ወይ ከዛች ጥፋት ይመልሳል የሚለው ነገሮችን መጀመሪያ አስተውሉ። ሳናስተውል ከጻፈን በኋላ ለዛ ሰው ምን ያክል ስሜቱ እንደምነካ መጀመሪያ ተረዱ። ካልተረዳችሁ ግን ዝም ብለን ዋጋ የሌለ ነገር ሰውን ወይ አላስተማረ ወይ ከጥፋቱ አልመለሰ ጭራሽ ስሜት ውስጥ የሚያስገባ ነገር አታደርጉ። ሳይጠሩ አቤት ሳይልኩ ወደ ሰይጣን ጎረቤት የሚባል አባባል አለ። ከሜዳም ከየትም ተነስቶ በእኔ ነገር ላይ ጥልቅ የሚያደርግ ነገር የለም። መምከር ካለባችሁ በስርዓቱ፣ ከሌለም ጸጥ። ታዝባችሁ ከሆነ ትዝብቴን ወይ የታዘባችሁ ነገር በውስጥ፣ አለበለዚያ ዝም ብሎ በሰዎች ፊት። እኔ አንዳንድ ሰዎች ጥፋታችሁ ስነገር የሚፈሩ ሰዎች አሉ፣ ያሳፍራቸዋል። በቃ እኔ አንዳንድ ጊዜ ሰው የሆነ ነገር ልምከርሽ ስልክ በውስጥ በውስጥ እላለሁ። የምር እግዚአብሔርን በሚያውቀው እኔ በውስጥ እላለሁ። የሆነ ቤትም ቦታ በማህበር በመንፈሳዊ WhatsApp ላይ ያለ ማህበር በምንም ነገር የሆነ ጥፋት አጠፋለሁ። አዎ አውቃለሁ ጥፋቴ። ግን የሆነ ነገር ልንገርሽ ስሉኝ በቃ የሆነ ነገር ስሉ ጥፋት አጠፍቼ ይሆናል ብዬ በውስጥ ይላሉ ቶሎ ብዬ ማለት ነው። ያኔ በጣም ደስ ይለኛል። እውነት በውስጥ መጥቶ ስነግረኝ እፍ እቀበላለሁ። እኔ በጣም ነው የምደሰተው፣ ደስ ይለኛል በቃ። ስለዚህ ለሰው ሕሊና አስቡ። የሰዎችን ሕሊና የሚነካ ነገር አታደርጉ እባካችሁ፣ እባካችሁ። እንደውም መካሪ ነኝ ባዮች ተመከሩ። እንደውም አደራችሁ በተለይ መንፈሳዊ ነኝ ብላችሁ ብዙ ጊዜ ብዙ ጊዜ ይሄን የሚያቀስሉ ሰዎች መንፈሳዊ ነኝ የምትሉ ሰዎች ስለሆናችሁ መንፈሳዊ ትዕግስት የኖረበት፣ ትህትና የኖረበት፣ ጨዋነት የኖረበት፣ ሁሉም ነገር የተሞላበት አይደል እንዴ? ስትናገሩ ስትቆጡ ከሆነ እንዴ ምኑን አስተማረን? ምኑን በጣም መጠላው ንግግር ብኖር ቁጣ ነው። እኔ ቁጣ አልወድም። የምር ቁጣ ሲቆጡኝ በጣም ነው የምፈራው። እኔ ሰውን እግዚአብሔር በማያውቁ ሰውን ማስከፋት፣ ሰውን የሆነ በቃ ለሰው በጣም እኔ ብዙ ውስጤ ላይ ለሰው ክብር አለኝ። ግን ያ ክብሩ እስከ በጣም ያከበርኩት ያለ ሰው በቁጣ ንግግር ስናገር ወይኔ የምፈራው ፍርሃት እኔ በጣም ነው የምፈራው። እና እባካችሁ አትቆጡ። ቁጣ በጣም ያስፈራል። እኔ እፈራለሁ ቁጣን። ይህን ሁላ ስቀባጥር ካስቀየምኳችሁ እውነት በእግዚአብሔር ስም ይቅርታ። መናገር ስላለብኝና መተንፈስ ስላለብኝ ነው። በጣም ይቅርታ እጠይቃለሁ። እርግጠኛ ነኝ እዚህ ውስጥ አሁን ብዙ ጥፋት አጠፍቻለሁ እና ይቅርታ አድርጉልኝ እህት ወንድሞቼ። Comment ላይ እየተሰማችሁን ማስቀመጥ በጣም እፈልጋለሁ። በዚህ ሀሳብ ላይ በጣም comment እፈልጋለሁ። በተለይ comment ደስ የሚል የሆነ ብርታት የሚሰጥ comment የምትሰጡኝ ሰዎች አላችሁ እና ምስጋናዬ ከልቤ ነው። የምር ቃላት የለኝም። በጣም ነው ማከብራችሁ። እሺ፣ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ፣ ትልቅ ቦታ ያደርሳችሁ። እኔ ይሄንን እያልኳችሁ አትምከሩኝ፣ ጥፋቴ ሳጠፋ ዝም በሉኝ ማለት አይደለም። ምከሩን፣ ገስጹኝ፣ ግን በውስጥ ምከሩን። ማንኛችሁ ሰዎች በውስጥ ምከሩን ለማለት ነው። ስለነበረን ቆይታ ነው የሚባለው። ስለነበረን ቆይታ አመሰግናለሁ። ግን comment በጣም እፈልጋለሁ። የምር ለዚህ ጮማ የሆነ ነፍስ የሆነ comment እፈልጋለሁ። ስድብም ከሆነ፣ ምርቃትም ከሆነ፣ ልክ ነሽ ከሆነ፣ ልክ አይደለሽም ከሆነ፣ ምንም ሆነ comment ላይ እፈልጋለሁ። ስለዚህ comment ደግሞ ለሁሉም ተፈቅዷልም አይደለም እንዴ? የፈለጋችሁ ሀሳብ መስጠት ስለምትችሉ ምከሩኝ። አሁንም comment ላይ ምክር እፈልጋለሁ። ግን ካጠፋሁ ደግሞ በእግዚአብሔር ስም ይቅርታ። ሰላም እግዚአብሔር ከሁላችን ጋር ይሁን። በያላችሁበት የክርስቶስ ሰላም፣ የድንግል ምልጃ ጸሎት ከሁላችን ጋር ይሁን። ሀገራችን ሰላም አድርግልን፣ ሕዝባችንም እግዚአብሔር አምላክ ሰላም ያደርግልን። ከሳውዲ ደግሞ በሰላም ወደ ሀገራችን ይመልስን።